ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የሀገርን ሕልውና በማረጋገጥ ሂደት ውስጥ ገቢ ከፍተኛውን ድርሻ ይወስዳል። አስተማማኝ ገቢ ያለው ሀገር ጫናዎችን ተቋቁሞ ማለፍ የሚችልና የዜጎችን መሰረታዊ የልማት ፍላጎቶች በቀላሉ ማሟላት ያስችለዋል። የኢትዮጵያ የግብር ታሪክ የረጅም ዕድሜ ታሪክ ያለው ቢሆንም በተለያዩ ምክንያቶች የቆይታውን ያክል የገቢ እድገት ሳያሳይ ቆይቷል። ከሚነሱ ምክንያቶች አንዱ ደግሞ የግብር ከፋዩና የግብር ሰብሳቢው መስሪያ ቤት በመግባባትና በፈቃደኝነት ላይ የተመሰረተ የግብር አከፋፈል ስርዓት አለማስፈናቸው ነው። እነዚህ ሁለት አካላት የሀገራዊ ገቢው ዋነኛ ተዋናዮች እንደመሆናቸው በተለየ ቅርበትና የባለቤትነት መንፈስ ካልተንቀሳቀሱ በቀር ገቢው በሚፈለገው ልክ ማደጉ አዳጋች ይሆናል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው መሰናዷችን ዘንድሮ ለሶስተኛ ጊዜ የተካሄደውን የግብር ከፋዮች የሽልማትና እውቅና ፕሮግራም በተለያዩ ቅርንጫፍ ጽሕፈት ቤቶች ተገኝተን ተመልክተናል። በዚህ መሰናዶም የምስራቅ፣ ምዕራብና ሰሜን ምዕራብ አዲስ አበባ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች እንዲሁም የባህር ዳር ገቢዎች ቅርንጫፍ ጽሕፈት ቤት የእውቅናና ሽልማት አሰጣጥ መርሃ ግብሩ ምን መልክ እንደነበረው ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የ2013 በጀት ዓመት የግብር ከፋዮች እውቅናና ሽልማት መርሃ ግብር በሀገራችን በተከሰተው ጦርነት ምክንያት በተያዘለት ጊዜ ሳይካሄድ ቀርቶ በያዝነው በጀት ዓመት ሊካሄድ ችሏል። የምስራቅ አዲስ አበባ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በ2013 በጀት ዓመት በሕግ ተገዥነት ባህሪያቸው የተሻሉና ግብራቸውን በትክክልና በወቅቱ ላሳወቁ ግብር ከፋዮቹ እውቅናና ሽልማት ሰጥቷል። ቅርንጫፍ ጽሕፈት ቤቱ ባሳለፍነው በጀት ዓመት ለነበረው የገቢ አፈጻጸም ግብር ከፋዩ የነበረው ሚና ከፍተኛ እንደነበር የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ገዛኸኝ ታምሩ ይናገራሉ።
ግብር ከፋዩም ቀላል የሚባል አስተዋጽኦ አይደለም። በተለይ ግብራቸውን አሳውቀው በወቅቱ የከፈሉ ግብር ከፋዮችም ያው ዛሬ እንዳያችሁትም የ2013 ቢሆንም በዚህ ልክ መመስገን አለባቸው። የእነሱም አስተዋጽኦ ትልቅ ስለነበረ፣ ሌላው በተቋም ደረጃ የተለያዩ የሚደረጉ ድጋፎችም ቀላል የሚባሉ አልነበሩም። እነዚህ ሁሉ ተደማምረው ውጤቱ እጅግ በጣም የተሻለ ነው ብለን ያየ ነው።
የግብር አከፋፈል ሂደቱን በፈቃደኝነት ላይ የተመሰረተ ለማድረግ ተቋሙ ከሚያከናውናቸው ተግባራት ሌላ ግብር ከፋዮችም የራሳቸውን ድርሻ ሊወጡ እንደሚገባ በእውቅናና ሽልማቱ ላይ የታደሙት የታክስ ኦፕሬሽን ዘርፍ ሚኒስቴር ዴኤታ ወይዘሮ መሰረት መስቀሌ ተናግረዋል።
ግብር ከፋዩ በስራ ላይ ያሉትን የግብር እና ታክስ አዋጆች፣ ደንቦችና መመሪያዎች እንዲያውቅ በማድረግ በትክክል መብትና ግዴታውን እንዲገነዘብ የማድረግ ስራችንን ማጠናከር ያስፈልጋል። ለግብር ከፋዩ ግብር የማይቀር ግዴታ መሆኑን ለማስገንዘብ በተወሰነ ደረጃ ትምህርት መስጠትና ግብር ለራሱና ለአገሩ ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳ በማስረዳት እና ግብር ከፋዩ ታክስ አጭበርብሮ የማምለጥ እድሉ ጠባብ መሆኑን ማስገንዘብና በተግባርን በዚሁ አግባብ መፈጸማችንን አጠናክረን የምንቀጥል ይሆናል።
የሕግ ተገዥነት ስርዓትን ማሳደግ የቀጣይ ዋነኛ የትኩረት አቅጣጫ እንደሚሆን ይጠበቃል። ግብር የውዴታ ግዴታ በመሆኑ ሁሉም ግብር ከፋይ የበኩሉን ሚና መወጣት ይኖርበታል።
ከገቢ ሴክተሩ የሚጠበቀው የመጀመሪያው እጅግ በጣም የተሻለ አገልግሎትን መስጠት፣ ለዛ መሰጠትን ይፈልጋል ማለት ነው። ተጨማሪ ጊዜ መስራት፣ የተለያዩ የግብራቸውን ያልከፈሉ ሕግ ተገዢ ያልሆኑትን ለይቶ በማውጣት፣ መረጃ በማጥራት፣ የኦዲት ስራዎቻችንን በማጠናከር እነዚህን ከውስጥ በዚህ ልክ መሄድ ይፈልጋል። ከግብር ከፋዮቻችን ደግሞ ትክክለኛ ግብር ከፋዮቻችን እንዳሉ ሁሉ ግብራቸውን የማይከፍሉ ግብር ከፋዮች ደግሞ አንደኛ አሁን ሀገራችን ያለችበት ወቅታዊ ሁኔታ አገር እወዳለሁ የሚል ሰው ታክስ መክፈል አለበት ማለት ነው። ስለዚህ አገሬን እወዳለሁ ካለ ከሱ የሚጠበቀውን ከራሱ ሳይሆን መክፈል ያለበትን ታክስ መክፈል፣ ያለማጭበርበር በትክክለኛው ሳያጭበረብር ግብሩን ማሳወቅ አለበት ማለት ነው። ሁለተኛ፣ በተለይ የ2013 ግብር ያላሳወቁ ግብር ከፋዮች አሉ። ሁለተኛ፣ ባስመዘገቡት አድራሻ የሌሉ ግብር ከፋዮች አሉ። የመጀመሪያው እነሱ እዚህ ቀርበው ለተቋሙ ወይም ለቅርንጫፍ ጽሕፈት ቤቱ ሪፖርት ማድረግ አለባቸው። Either እኛ ደግሞ announce አድርገን ካወጣን ተጠያቂነቱ ትንሽ የከፋ ሊሆን ይችላል።
በዋናነት ማጭበርበርና ሌብነትን ከመከላከል አንጻርና በታማኝነት እና በሀቀኝነት ሰርቶ ለማግኘት ጥረት የሚያደርገውን ግብር ከፋያችንን የሚያበረታታ፣ ከዚህ ውጪ ባለ መንገድ ለመሄድ የሚያስቡ አካላትን ትምህርት እንዲያገኙበት የሚያደርግ፣ እነዚህኞቹን ታማኞችን ስንሸልም ደግሞ አጥፊዎችን የምንቀጣበት ስርዓትና አሰራርም ስላለን ይሄን ተግባራዊ የምናደርግበት ነው ማለት ነው።
በገቢዎች ሚኒስቴር የሰሜን ምዕራብ አዲስ አበባ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም ለግብር ከፋዮቹ ቀልጣፋና ተደራሽ አገልግሎት ለመስጠት ታስቦ የተቋቋመ ቅርንጫፍ ጽሕፈት ቤት ነው። በዚህም ቅርንጫፍ ጽሕፈት ቤቱ በተቋቋመበት በጀት ዓመት ከእቅድ በላይ ገቢ መሰብሰብ ችሏል። ለዚህ ገቢ አሰባሰብ የአንበሳውን ድርሻ የሚወስዱት ደግሞ የቅርንጫፍ ጽሕፈት ቤቱ ግብር ከፋዮች ናቸው። በአስቸጋሪ ወቅት ሳይቀር የታክስ ሕጉን አክብረውና ታምነው ግብራቸውን ለከፈሉ ግብር ከፋዮች እውቅና ሰጥቷቸዋል። ተሸላሚ ግብር ከፋዮቹም በተሰጣቸው እውቅና መደሰታቸውን ገልጸው ለቀጣይ የበለጠ ታማኝ ሆነው እንደሚሰሩ የሚያበረታታ መሆኑን ነግረውናል።
በጣም ከፍተኛ ደስታ ነው። የበለጠ ከዚህ በኩል ግብርን በአግባቡ ለመክፈል እንግዲህ የበለጠ ሞራል ሊሆነኝ ብዬ ነው የማስበው እና ራሱ ገቢዎች የሚሰጠው ስልጠና አለ። More እሱ ደግሞ የበለጠ ነው ለዚህ እንዲያበረታታንና ስልጠናውን ቢቀጥል፣ በዚህ ላይ ደግሞ ያው ግብር የበለጠ መክፈል እንዳለብን ነው። እያንዳንዷን ነገር ሁሉንም ነገር የምናከናውነው በደረሰኝ ነው። ከደረሰኝ ውጭ ምንም የምጠቀመው ስለሌለ በዛ መልኩ ነው እንግዲህ ለአሁን ለሽልማት ያበቃል። በአግባቡ በመሸጥ በመግዛት ያንን ተግባራዊ በማድረጋችን ነው ለዚህ ሽልማት ያበቃል።
ቅርንጫፉ የሚጠበቀው ምንድን ነው? እንደዚህ የሚፈለግባቸውን ግብር ወቅቱን ጠብቀው በሚከፍሉ ግብር ከፋዮችና ላይ እንደዚህ እውቅና መስጠት የበለጠ ከዚህ በበለጠ የሚፈለግባቸውን ሀገራዊ ግዴታ እንዲወጡ፣ እንዲበረታቱ፣ ለሕግ ተገዥነታቸውን የበለጠ እንዲያጠናክሩ ስለሚረዳ ይህ ሽልማትና እውቅና የመስጠት ስነ ስርዓቱ ተጠናክሮ ቢቀጥል ለግብር ከፋዩም ሆነ ለግብር አስከፋዩ ቅርንጫፍ መስሪያ ቤት የተሻለ የግብር አፈጻጸም እንዲያደርግ ይረዳዋል የሚል እምነት አለኝ።
በእውነት በጣም ደስ ነው ያለኝ። በቃ ከዚህ በበለጠ በቃ ግዴታዬ ነው ግብር መክፈል። ሆኖም ግን በዚህ በበለጠ መስራት እንዳለብኝ ያው ተሰምቶኛል። በጣም ቅርንጫፍ ጽሕፈት ቤቱ እጅግ በጣም አሪፍ ነው። አሰራሩም በጣም አሪፍ ነው እና በዚሁ እንዲቀጥልበት፣ ሽልማቱም ደግሞ ሌላ ሰውም እንዲያነሳሳል። ጥሩ በቃ ሁሉም ወደዚህ ህጋዊ በሆነ መልኩ እንዲሰራ ያደርጋል። ግብር በአግባቡ እንዲከፍል ያደርጋል። ያው ለሀገራችን ነው። ስለዚህ የሚጠበቅብንን ሁሉ እናደርጋለን።
ሚኒስቴር መስሪያ ቤቱ የራሷን ወጪ በራሷ ገቢ የምትሸፍን ሀገር እንድትገነባ ራዕይ ይዞ እየሰራ መሆኑ ይታወቃል። ታዲያ ይህ ራዕይ የሚሳካው ሁሉም ግብር ከፋይ ግብሩን በራሱ አሳውቆና የታክስ ሕጉን አክብሮ ሲሰራ ነው። ይህንን ለማሳካት ደግሞ ሚኒስቴሩ ለግብር ከፋዮች የታክስ ሕጉን እንዲያውቁ እየሰጠ ያለው ስልጠና ድርሻው የጎላ በመሆኑ ተጠናክሮ ሊቀጥል እንደሚገባም ተሸላሚ ግብር ከፋዮቹ ጠቁመዋል።
እንግዲህ ያው ሌሎች ግብር ከፋዮች እኛን አይተው የተሻለ ግብራቸውን በአግባቡ መክፈል እንዳለባቸው ነው። በመቀጠል ደግሞ ለገቢዎች ደግሞ የበለጠ ስልጠና አብሶ ግብር ለሚከፍሉ ድርጅቶች ስልጠናዎችን የበለጠ ቢሰጥ እጅግ ጥሩ ነው ብዬ ነው የማስበው።
እንድታድግ ሁሉ ነገር የምንፈልጋቸውን መሰረተ ልማቶች እንዲሟሉ ግብር እያንዳንዱ የሚፈለግበትን ግብር በሕጉ መሰረት መክፈል ይጠበቅበታል። በሕጉ መሰረት መክፈል የሚጠበቅበትን ይከፍላል ብቻ ማለት ሳይሆን ወቅቱን ጠብቆ በአግባቡ መክፈል አለበት የሚል ሙሉ እምነት አለኝ።
የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም ልክ እንደ ሌሎች ቅርንጫፍ ጽሕፈት ቤቶች ሁሉ በ2013 በጀት ዓመት በሰበሰበው ገቢ የተሻለ የሕግ ተገዥነት ላሳዩ ግብር ከፋዮች እውቅና ሰጥቷል። ግብር ከፋዮች የበለጠ ለታክስ ሕጉ ተገዢ ሆነው ግብራቸውን በወቅቱ እንዲከፍሉ የአገልግሎት አሰጣጡን በማሻሻል የታክስ እውቀታቸውን ለማሳደግ እንደሚሰሩ የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ወይዘሮ ቃለ ሕይወት መኮንን አስታውቀዋል።
ቀጣይ በጣም የትኩረት እንትናችን ብለን የያዝነው አንደኛ አገልግሎት አሰጣጣችን ነው። አገልግሎት አሰጣጣችን መስራት አለብን። አገልግሎት አሰጣጣችን ደግሞ ለማሻሻል ግብር ከፋዮቻችን ማወቅ አለብን። ግብር ከፋዮቻችን እነማን ናቸው፣ የህግ ተገዥነት ሁኔታቸው ምን ይመስላል የሚለውን ማወቅ አለብን። ይሄንን ቁጥር ካወቅን በኋላ ለማን ነው ትምህርት የሚያስፈልገው? ትምህርት ለሚያስፈልገው ትምህርት በተከታታይነት እየተሰጠን ይገኛል። ትምህርት እንሰጣለን። ስልጠና ለሚያስፈልገው ስልጠና እንሰጣለን፣ የአጭር ጊዜ ስልጠና። እንደዚሁ ደግሞ በሀሰተኛ ደረሰኝና በሌላ issue ዎች የሚገኙት ላይ ደግሞ መድረክ እያዘጋጀን እንወያያለን። ይሄንን በማድረግ ግብር ከፋዩን ዞሮ ዞሮ በ tax compliance check በማድረግ ሀብት ውስን ስለሆነ ትልቁ አማራጭ አስተሳሰቡን መቀየር፣ ግብር ከፋዮች ላይ አንዳንዶቹ አውቀው አይደለም እና ስህተት የሚፈጽሙት። ስለዚህ የታክስ ክህሎታቸው ላይ መስራት ያስፈልጋል። እሱን እንሰራለን።
በቅርንጫፍ ጽሕፈት ቤቱ ከተሸለሙ ግብር ከፋዮች አንዷ የሆነችው ወጣት ቅድስት ደርሶ ባገኘችው ሽልማት መደሰቷንና ሽልማቱ ሌሎችንም የሚያበረታታ በመሆኑ ሊቀጥል እንደሚገባ ነግራናለች።
ስለተሸለምን ደስ ብሎናል። እናመሰግናለን በጣም። እንደዚህ አይነት ፕሮግራሞች ቢቀጥሉ፣ የተመረጥንበትንም ነገሮች notice ተደርገዋል። ሌሎችም እንዲበረታቱ ይሄ ፕሮግራም ቢቀጥል። ግብርን በወቅቱ መክፈል ለድርጅቱም ከቅጣት፣ ከወለድ፣ ከብዙ ነገር አንጻር protect ያደርጋል። ስለዚህ ሕግን በወቅቱ መክፈል ማሳወቅ ለማንኛውም ድርጅት ጠቃሚ ነገር ነው ከመሸለሙም ባሻገር እና ለሁሉም ድርጅቶች ቢሆን በወቅቱ ግብራቸውን ቢከፍሉ ቢያሳውቁ ጥሩ ነው እላለሁ።
እንደ ሀገር የምንከተለው የታክስ ስርዓት ግብር ከፋዩ በራሱ አሳውቆ እንዲከፍል የሚያደርግ ነው ያሉት የታክስ ስርዓት ዘርፍ ሚኒስቴር ዴኤታ አቶ ተስፋዬ ቱሉ፣ ግብር ከፋዩ የታክስ ሕጉን አውቆና ተረድቶ በራሱ ተነሳሽነት እንዲከፍል ግንዛቤ የማስጨበጥ ስራዎች እየተሰሩ ነው ብለዋል።
የታክስ አዋጆችን፣ ደንቦችን፣ መመሪያዎችን እና የአሰራር ስርዓቶችን በየወቅቱ update በማድረግ በ website ኦቻችን ላይ እንጭናለን። ግብር ከፋዮቻችን ከዛ ያገኛሉ። ይህም ብቻ ሳይሆን ሌላ ተጨማሪ መረጃ የሚፈልጉ ከሆነ call center አለን። የሚፈልጉት በአካል፣ የሚፈልጉት በጽሁፍ፣ የሚፈልጉት በ SMS ማግኘት ያለባቸውን መረጃ እንዲያገኙ እናደርጋለን። ይህም ብቻ ሳይሆን በተለይ ከዚህ ባሳለፍነው 3 የለውጥ ዓመታት ውስጥ ሰፋፊ የሆኑ የለውጥ ስራዎችን ሰርተናል። አሁንም በመስራት ላይ እንገኛለን።
ሌላው ለግብር ከፋዮቹ እውቅናና ሽልማት የሰጠው የባህር ዳር ገቢዎች ቅርንጫፍ ጽሕፈት ቤት ነው። ቅርንጫፍ ጽሕፈት ቤቱ ግብራቸውን በትክክል ለከፈሉና የሕግ ተገዥነት ባህሪያቸው የተሻሉ ናቸው ላላቸው 21 ግብር ከፋዮቹ ነው እውቅናውን የሰጠው። ግብር የሀገር ሕልውና ማረጋገጫ፣ ውስጣዊና ውጫዊ ጫናዎችን ማለፊያና የዜጎችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍላጎቶች ማሟያ ሆኖ ያገለግላል። ግብር የሁሉም ጉዳይ ነው የሚባለውም ለዚሁ ነው።
አንዱ ይሄ መድረክ የተሻሉ ግብር ከፋዮች ለሌሎች አርአያ ሆነው እንዲያስተምሩ ማድረግ ነው። በሌላ መንገድ ደግሞ ችግር ያለባቸው ግብር ከፋዮች አንደኛ ከነዚህ ተምረው እንዲወጡ፣ ሁለተኛ የተለያዩ መድረኮች በማዘጋጀት ከችግር እንዲወጡ የመማማር ስራዎችን እንሰራለን። በሌላ መንገድ ደግሞ በደረሰኝ ክትትል risk ን መሰረት በማድረግ ወይም ስጋትን መሰረት በማድረግ ችግር ያለባቸውን ግብር ከፋዮች እየለየን ሽያጫቸው ጨመረ፣ ቀነሰ፣ በምን ምክንያት ቀነሰ፣ በምን ምክንያት ጨመረ የሚለውንም ጭምር በመለየት analysis በመስራት ችግር ያለባቸውን የተለየ ትኩረት ሰጥተን እንከታተላለን። መማር ያልቻሉትን የመጀመሪያ አስተዳደራዊ እርምጃ እንወስዳለን። ከዛ ቀጥሎ ደግሞ እጅ ከፍንጅ እንዲያዙ በማድረግ ለሕግ እንዲቀርቡ እየተደረገ ያለበት ሁኔታ ነው ያለው።
ግብር መክፈል ለሕግ ተገዥነት ብቻ አይደለም፣ ታማኝነት ነው። በቃ ያንተ ያልሆነ ነገር ያንተ አይደለም። በዛ ላይ ደግሞ ከሰራ ሀገርህ ላይ ነው የምትሰራው። የተለያዩ መሰረተ ልማቶች ያስፈልጋል። ህብረተሰቡን በትምህርት፣ በውሃ፣ በመንገድ፣ በተለያየ በመብራት ያለውን እድገት እንትን ለማለት የግድ የሚሰሩ ነጋዴዎች ደግሞ ግብር መክፈል አለባቸው። ይሄ ከታማኝነትም ጋር የሚያያዝ ነው። አገርንም ከመደገፍ ከማልማት ጋር የሚያያዝ ስለሆነ ለሕግ ተገዥነት ብቻ አይደለም። ለሕግ ሁሉም ሰው ግዴታ ነው። ሕግ ከሁሉም በላይ ነው። ይሄ ግን ከዛ የተለየ ነው። ለሀገር የሚገባህን ማድረግ ማለት ነው።
ግብርን መክፈል አጠቃላይ ስናየው አንዱ ከገቢነቱ ልማትን ከማፋጠን ባሻገር አጠቃላይ የሀገሪቱን ሰላም፣ ኢኮኖሚ ለመቆጣጠር፣ ለማስተዳደር፣ balance ሰርቶ ለመሄድ ግብር ጠቃሚ መሆኑን መገንዘብ ነው። ይሄን ሁሉም ሰው አውቆ ለዚህ አስተዋጽኦ ማድረግ ተገቢ ነው። የግብር ተገዥነት በዋናነት ዋናው ራስን ነው የሚጠቅመው። ከራስ ባሻገር ከዛ በኋላ ራስ ከጠቀመ በኋላ አገርንም ቢሆን clearly ያሳያል እና እውቅና መስጠቱ ላላወቁት እንዲያውቁ ማድረጉ ተገቢ ነው ብዬ ወስዳለሁ። በዚህ ዘርፍ ያለው እኛ company ላይ ግልጽ ነው። እያንዳንዱን ነገር ሁሉንም የግብር አይነቶቹን ጠብቀን እንከፍላለን። ለዚህም ኃላፊነት መወጣት ግዴታችን እንደሆነ ተረድተናል። ለዚህም የፕላቲኒየም ተሸላሚ ይሆናል።
ገቢ መሰብሰብ ዓላማው ምንድን ነው ብለን ስናይ አገርን የሚገነባ፣ የምንፈልጋትን አገር ወደፊት እንድናይ የሚያደርግ፣ በልማቱ በገቢው ተመልሶ እኛም ድርጅታችንም ሆነ ሌላውም ሕዝብ የሚጠቀምበት ነው። ከዚህ አንጻር ገቢያችንን በአግባቡ መዝግቦ ይዞ ማቅረቡ የሚኖረው ፋይዳ ጉልህ ነው። ከዚህ አንጻር ገቢዎችም ቢሆን supportive ነው። አሁን እንደምናየው ይደግፈናል፣ ስልጠና እንድናገኝ ያደርጋል። በዚህም አሰራራችን የተስተካከለ እንዲሆን፣ በወቅቱ መክፈል የሚገባን እንድንከፍል የሚያደርግ ስለሆነ ግንኙነታችን በጣም ጥሩና የሚበረታታ ነው።
ቅርንጫፍ ጽሕፈት ቤቱ በፌዴራል ደረጃ ስድስት ግብር ከፋዮችን ተሸላሚ ያደረገ ሲሆን፣ በቅርንጫፍ ጽሕፈት ቤት ደረጃ እውቅና የተሰጣቸው ግብር ከፋዮቹ በ2013 በጀት ዓመት ከነበረው የገቢ አሰባሰብ ከ90% በላይ ድርሻ የነበራቸው መሆኑንም ተመላክቷል።
በዋና መስሪያ ቤት ደረጃ ተወዳድረው እንደ ሀገር እውቅና ያገኙ አሉ። እንደገና ደግሞ በቅርንጫፍ ጽሕፈት ቤታችን ከዋና መስሪያ ቤት በተደረገ ድጋፍ የተለዩ ወደ 21 ግብር ከፋዮችን በዚህ ዓመትም እውቅና እንዲያገኙ ተደርጓል። እንግዲህ እውቅና ያገኙበት ምክንያት ያው በሕግ ተገዥነታቸው የተሻሉ፣ በቅርንጫፋችን የተሻሉና በገቢ contribution ኣቸው ወይም በገቢ አስተዋጽኦአቸው የተሻሉ የሆኑ ግብር ከፋዮች ናቸው ለእውቅና የበቁት።
በእውቅና አሰጣጥ መርሃ ግብሩ ላይ የተገኙት የታክስ ስርዓት ዘርፍ ጽሕፈት ቤት ኃላፊና የሚኒስትሩ ተወካይ አቶ አስፋው አዳሩ ለዚህ እውቅናና ሽልማት የበቁ ግብር ከፋዮች የሀገር አለኝታና ባለውለታ ናቸው ብለዋል።
ግብርን በንጽህና መክፈል ማለት ግብርን ሳያጭበረብሩ፣ ሳይሰውሩ፣ ሳያሸሹ በተገቢው መጠንና ጊዜ በራስ ተነሳሽነት መክፈል ማለት ነው። ግብርን ማጭበርበር፣ መሰወርና ማሸሽ ወላጅ እናት እንደማታለልና እንደማጭበርበር ይቆጠራል። ግብርን በአግባቡ በመክፈል የዜግነት ግዴታችንን ስንወጣ መንግስት ለሕዝብ ቃል የገባውን መሰረተ ልማትና የልማት ፕሮጀክቶችን በመገንባት ፍትሐዊና ተደራሽ እንዲያደርግ፣ የሀገርን ሰላምና ደህንነት እንዲጠብቅና እንዲያስጠብቅ፣ እንደ ዜጋ ያለ ስጋት ሰርተን ገቢ እንድናገኝ ምቹ ሁኔታ እንዲፈጥር፣ ማህበራዊና ኢኮኖሚያዊ ፍላጎቶቻችን እንዲሟሉ አስተዋጽኦ እንዲያደርግ፣ የዕለት ተዕለት ስራውን ያለ ችግር እንዲሰራና ለዜጎች ተገቢውን አገልግሎት እንዲሰጥ፣ ለሰራተኞች ደሞዝ በአግባቡ መክፈል እንዲችል፣ በአጠቃላይ መንግስት የመንግስትነት ሚናውን እንዲወጣ ለሚያስፈልገው ሀገራዊ ወጪ የበኩላችንን አስተዋጽኦ እያደረግን መሆኑን ለአፍታም ቢሆን መዘንጋት የለብንም።
ለዚህ እውቅናና ሽልማት ለመብቃት ግብር መክፈል ብቻ በቂ አይደለም። ይልቁንም ተቋሙ የሚያወጣቸውን አዋጆች፣ መመሪያዎችና ደንቦች አክብሮና ተረድቶ ለታክስ ሕግ ተገዢ መሆንንም ይጠይቃል። ከዚህ አንጻር ሀገር አሁን ያለችበትን ወቅታዊ ሁኔታ በመረዳት ግብርን በፈቃደኝነትና በትክክል ወቅቱን ጠብቆ መክፈል የሁሉም ግብር ከፋይ ተግባር ሊሆን ይገባል።
የንግዱ ማህበረሰብም ከመቼውም ጊዜ በላይ ግብር ለመክፈል አይደለም ግብርን መክፈል ይቅርና ከኪሱም ጭምር በመጨመር እኔ ልኖር የምችለው፣ ድርጅቴ ሊኖር የሚችለው የህልውና ጉዳይ ሲረጋገጥ፣ የሰላም ጉዳይ ሲረጋገጥ በሚል ከመቼውም ጊዜ በተሻለ ሁኔታ ግብራቸውንም ለማሳወቅ ከፍተኛ ጥረት ያደረጉበት ሁኔታ ነው ያለ። እንደዚሁም ደግሞ ተጨማሪ ድጋፍን በማድረግ ክልሉ ከችግር እንዲወጣ በጣም ብዙ ድጋፍ ያደረጉ በርካታ ግብር ከፋዮች አሉ።
ሀገራችን ያሳለፈችው እና አሁንም ያለችበት ሁኔታ ፈታኝ ነው። እንደሚታወቀው ብዙ መሰረተ ልማቶች ወድመዋል። የህዝቦች መንገላታትና መጎዳት ይታያል። ይህ እንደ ልማት ድርጅት እንደኛ በጣም ልባችንን የሚሰብር ነው። ተከታታይ ድጋፍ እያደረግንበት ያለ ነው። በተናጠልም ወደፊትም ከገቢዎች ጋር ሆነን ገቢያችንን በማሳደግ integrated ሆነን መደገፍ፣ ልማታችንን ወደ ነበረበት የመመለስ ስራ መስራት አለብን ብለን ነው የምናስብ። ይሄንንም በዋናነት እየሰራንበት ነው። በተናጠልም ቢሆን በሚደረጉ የልማት እንቅስቃሴዎች ላይ ውጤታማ ስራ እየሰራ ነው ድርጅታችን ያለ። ገቢ ከመክፈል ባሻገር የልማት ስራው ላይ በሀገራችን አሁን በተከሰተው የሰላም ማጣት ሁኔታ ላይ ከፍተኛ ስራ እየሰራና ያለንና ወደፊትም ከገቢዎች ጋር ተባብረን የምንቀጥልበት ይሆናል።
ኢትዮጵያ ለዘመናት መገለጫዋ ሆኖ ከኖረው ድህነቷና ኋላ ቀርነቷ መውጣት ተስኗት የቆየችበት በርካታ ምክንያቶች ቢኖሩም የገቢ አቅምን አሟጦ መሰብሰብ አለመቻል ከዋናዎቹ ምክንያቶች አንዱና ዋነኛው ነው። ግብር ከሌለ ከጫና ውጭ መሆን አይቻልም። ከብድርና እርዳታ ያልወጣች ሀገር ለዜጎቿ ምቹ ልትሆን አይቻላትም። ዜጎች በሀገራቸው ሰርተው የሚለወጡት ሀገር ለዜጎቿ የስራ ዕድል ስትፈጥር ነው። ይህ ደግሞ ዞሮ ዞሮ በግብር የሚሸፈን ነው። ሀገራዊ ወጪን በሀገራዊ ገቢ ሙሉ ለሙሉ መሸፈን የሚቻለው ግብርን በወቅቱና በትክክል መክፈል ስንችል ብቻ ነው። ያኔ ለዚህ ክብር መብቃት በራሱ ያኮራል። ሀገራችን በራሷ ልጆች ጥረትና ድካም ስታድግ ማየት ደግሞ ከዚያም በላይ። ቸርን ሰንብት።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።